ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በተለያዩ የስራ መስኮች ውስጥ መሰረታዊ እውቀቶችን ማስያዝ፣ የቴክኖሎጂ እንዲሁም ተዛማጅ ሳይንሳዊ ምህሮችን ማስተማር እንዲሁም በዋናነት ተግባራዊ ክህሎቶችን ማስተማር የቴክኒክና ሙያ ትምህርትና ስልጠና ተቋማት ወይም TVET ዋነኛ ተግባር ነው። ተመልካቾቻችን፣ በባለፈው ሳምንት ዝግጅታችን በእንጦጦና በተግባረ ዕድ ትምህርት ቤት ተገኝተን ስለ ቴክኒክና ሙያ ትምህርትና ስልጠና ሰፊ ቆይታ አድርገን ነበር። በዚህ ሳምንት ቆይታችን ደግሞ በዚህ የትምህርት ሴክተር ውስጥ አልፈው ስኬታማ የሆኑ እንግዶችን ይዘን መተን በትምህርቱ ጊዜ የነበራቸውን ቆይታ እንዲሁም ደግሞ አሁን ወደ ስራ ፈጠራ ለውጠው ያገኙትን ስኬት እያነሳን ቆይታ እናደርጋለን። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ ይሆንላችሁ።
ስፌት ነው፣ በ tailoring ማለት ነው። እና አሁንም በስራ በገባሁበትም ወቅት እንዳለ የምሰራው የወንዶችን ስራ ነው እና ጥሩ ውጤትም አግኝቼበታለሁ። ሰራተኞችን በስሬ ቀጥሬ እያሰራሁ ነው ያለሁት።
ስንገባ ያው አልመረጥኩም ነበረ። ያው ሁሉንም ነው ጠቅልለን የገባ ነው። ዋናው ግን እዚህ በእኔ በበኩሌ ስገባ ያው ጥበብ ከእግዚአብሔር ነው። እዚህ የሚጠቅመን እንትን ነው። አስተማሪዎቹ ይጠቁሙናል ሞራል ለመስጠት እና የተለያየ ቴክኒክ እንድናገኝ እና ብዙ challenge አሉ። ወደዚህ ከመጀመሪያ እስካሁን ያለውን ድረስ አስተማሪዎቹ በጣም ትልቅ ጥረት ነው የሚያደርጉት። እኛን ያው ምንም ግዴታ የለም። በጣም እንደ ግቢው ስፋት ብዙ ነጻነት አለው ግቢው። አስተማሪዎቹ ጋርም እንደዛ painting ም ስማር ግራፊክስም ስንማር ከትልልቅ ሰዓሊዎችን እያመጡ የልምድ ልውውጥ እኛም ደግሞ የእነሱን በመስማት ጠንካራ ያደርጋል በጣም። እዚህ ግቢ ሁሉን material ስሰራ እስከ መበየድ፣ ብረት ማጣመም፣ ሲሚንቶ ሁሉንም እችላለሁ እኔ በበኩሌ። ስወጣም ወደ ስራ በአሁኑ ሰዓት ቀሎኛል። እዚህ ያለው ስራ በጣም ሁሉን ነገር ያቀልልሃል።
እኔ ዘንድሮ አራተኛ ዓመት ተማሪ ነኝ። Computer science ተማሪ ነኝ። ተመራቂ ተማሪ ነኝ። Computer science ነው የምማረው እንዳልኩ። እንግዲህ ወደ ከብት እርባታ የገባ ነው። የእኛ field የ computer science ብዙ problem ኦችን solve ማድረግ የሚችል ነው እና አሁን ቀጣይም ለመስራት ያሰብኩት ዋናው ፕሮጀክቴን፣ final ፕሮጀክቴን በዚሁ ስራ ላይ፣ በዚሁ ዘርፍ ላይ ነው። ብዙ solve ማድረግ የሚጠበቅብን ነገሮች አሉ። ብዙ record system አለን። እነሱ record መያዝ ያለብን የየላሞቹን የዕለት ተዕለት እንቅስቃሴያቸውን፣ የሚበሉትን ምግብ ያንዳንዱ record መደረግ አለበት። የሚሰጡትን ትርፍ ወተት በቀን የሚሰጡትን፣ ከዛን ደግሞ የቀን vaccination ኣቸውን፣ የሕክምናቸው መረጃ ሙሉ record መደረግ አለበት እና እነሱን የሚያግዘን system ኢትዮጵያ ውስጥ የለም እና ከውጭ ሀገር ያሉ ሶፍትዌሮች ናቸው አብዛኛውን የምንጠቀሙበት። እነሱ ደግሞ በጣም ውድ ናቸው። Free ትንሽ በ free ትናንሽ የሆኑ feature ኦች ይሰጡናል። እሱን እኛ ሀገር ላይ implement ማድረግ እፈልጋለሁ እና ከዛ በመቀጠል ደግሞ እንግዲህ ከብት እርባታው farm ኡ ራሱን የቻለ አንድ ቢዝነስ ነው እና እዚህ ትልቅ management ይጠይቃል። እና እንግዲህ ሀገራችን ላይ እንደምናየው አብዛኞቻችን ወተት እጥረት አለ። ከወተት እጥረትም ደግሞ አልፎ ንጹህ የወተት እጥረት አለ እና ዋናው ዓላማችን እንግዲህ ለተጠቃሚዎቻችን ንጹህ ወተትን ማቅረብ፣ ከዛ ብሎም ደግሞ ለሀገራችን ወተትን ዘርፍ ጥሩ ደረጃ ላይ ማድረስ እንፈልጋለን።
አንድን ሰው ከተግባር ማነው ከልምድ ስራ በተጨማሪ ወረቀት ነክ ነገሮችና ቴክኖሎጂ የደረሰበት ደረጃ ላይ ደርሶ ያንን ትምህርት ወስዶ ወደ አዳዲስ ዘመናዊ ስራዎች መምጣት በጣም የሚለያይ ነገር ነው እና ያንን መማሬ በጣም ጠቅሞኛል ማለት ነው። አንደኛ ስራውንም አቅልሎልኛል ብዬ ነው የማስበው።
ቦሌ ተቋም ሰልጥነን በዛ ተደራጅተን የወጣ ነው። ከዛ ነው ተደራጅተን የወጣ ነው። እሱ ባንሰለጥን ኑሮ እዚህ ጋር አሁን አንሰራም ነበር። መነሻችን እሱ ነው። ስልጠናው መጀመሪያ እንድንነሳ ያደረገን ያ ስልጠና ነው። ከዛ ቀጥሎ ደግሞ ያው የራስን መነሳሳት ነው።
በቦሌ ቴክኒክና ሙያ ያው በማህበር ከተደራጀን ከ2009 ጀምሮ ስድስት ስልጠናዎች ነው የተሰጠን። አንደኛ የመጀመሪያው የስራ ፈጠራ ነው እና ስራ ፈጠራ በተመለከተ፣ ሁለተኛው የካይዘን ስልጠና ነው። ሶስተኛው ደግሞ ቀላል የቀን ገቢና ወጪን የመያዝ የመዝገብ አያያዝ ዘዴ ነበረ መጀመሪያ የተሰጠን። ያንን ከጨረስን በኋላ እንደገና በሁለተኛ ዙር ደግሞ በከብት እርባታ ላይ ያለ ስልጠና ነው የተሰጠን። የመጀመሪያው በከብት እርባታ ላይ የተሰጠን ጠቅላላ የከብቶችን የወተት ከብቶችን አያያዝ፣ ባህሪያቸው፣ ዝርያቸውን በተመለከተ ነው የተሰጠን። ከዛ በኋላ በሁለተኛ ደግሞ ጤናቸውንና አመጋገብ በተመለከተ ተሰጠን። ከዛ ሶስተኛ የስራ አማራጭ እንኳን እድል ቢኖር ተብሎ የዶሮ እርባታ ላይ እነዚህ ስድስት ስልጠናዎች ነበር የተሰጠን።
እኛ ስንደራጅ አራት ነበርን። አሁን ላይ ያለነው ሶስት ነው። አንዱ ያው የራሱን ለብቻው ነው እየሰራ ነው። ሶስታችን ግን ቀጥለን ያው ከጀመርን ወደ 9 ዓመት ሆኖናል። በ9 ዓመት ውስጥ ብዙ ለውጦችን አሳልፈናል። 8 ቋሚ ሰራተኛ እና ወደ 15 የሚሆኑ ጊዜያዊ ሰራተኞች በስራችን ቀጥረን እናሰራለን። በደሞዝ ደረጃ ብናየው ከ2000 እስከ 5000 በደሞዝ እንከፍላለን።
አሉ ሰራተኞች አሉ፣ ኮንትራት የሚሰሩ አሉ፣ በቋሚነት የሚሰሩ አሉ፣ mechanical በቂ ሰራተኞች አሉ። አሁን ምናልባት ክረምት ስለሆነ ያን ያህል ስራው ትንሽ የመቀዝቀዝ ነገር አለ፣ ግን በጋ ላይ በደንብ እንሰራለን። እኚህ body ቀለም ቀቢ ሰራተኞች አብዛኛው ያው ኮንትራት ይመጣሉ፣ ይሰራሉ ምናምን ጨርሰው ኮንትራታቸውን ይሄዳሉ። እንደዛ ነው አብዛኛው እና ቋሚም ሰራተኞች አሉ።
በእኛ አቅም እንኳን almost አሁን ላይ 5 ዓመት አልሞላንም እና የ13 የስራ እድል መፍጠር ችለናል። እነዚህ 13 የስራ እድሎች ስንፈጥር ዝም ብለን አይደለም እና በጣም ብዙ ዋጋ ከፍለናል። እና ይሄ ሴክተር አንደኛ ለሀገራችን የስራ እድል የመፍጠር በጣም ትልቅ እንትን አለው፣ opportunity አለው ብዬ አምናለሁ። ከዛ ሲቀጥል ደግሞ ሰዎችን፣ ወጣቶችን፣ ልጆችን ማብቃት አቅም አለው ብዬ አስባለሁ እና ከዚህ በላይ ሊበረታታና ሊደገፍ የሚገባው ቦታ ነው ብዬ አምናለሁ።
ትምህርት ቤት ላይ አቅርቦት አለ። ያው በተወሰነ መልኩ በዛ time ላይ ነበረ የምንጠቀምባቸው የምንሰራባቸው technical እቃዎች፣ ነገር ግን በጣምም አልነበረም በዛ ሰዓት። አብዛኛውን ጊዜ ያው የግልም ጥረት ይታከልበታል። ያ ተጨምሮ ግን ለኛ በቂ እውቀት ማስያዣና እንደ መጀመሪያ መንገድ ከፋች ነገር ነው ብዬ አስባለሁ።
የማቴሪያል አቅርቦት እንደፈለክ ነው፣ እንደልብህ ነበር። እኛ ስንማር የፈለከውን መስራት ትችል ነበር በዛን ሰዓት ማለት ነው። የመምህራን ጥራትም ያው ምርጥ ነው። ያው የሚታሙ መምህራኖች አይደሉም፣ አሪፎች ናቸው በጣም። ለዛም ነው እዚህ እንድንደርስ ያደረገን ማለት ነው።
የሰለጠንኩት ቢያንስ ለ2 እና ለ3 ዓመት ነው። እዛውም እንደውም የመስራት አጋጣሚ ገጥሞኝ እዛውም ሰርቻለሁ ብዙ ማለት ነው። ጋውኖቹን፣ ቱታዎችን እዛውም በትምህርት የመቀበል አቅሜም ከፍተኛ ስለነበር በወቅቱ እዛውም ቀጥሮ የተወሰነ ሰርቼ ነበረ። እዚያ ያለው ነገር መምህራኖቹም ጥሩ ናቸው። እንደውም ለዚህ እንድንደርስ ያደረገችን አንድ መምህር ሰዋሰው የምትባል ነበረች እና ከእኔ አንድ አመት የሚቀድም አንድ ጓደኛ የነበረ እሱና እኔም በማገናኘት አብረን እንድንሰራ ያደረገችን የመምህር ሰዋሰው አስተዋጽኦ ከፍተኛ ነው። እና እዛም በወቅቱ የነበረው የማሽን አቅርቦት አነስተኛ ነበር። ግን በራሳችንም ተነሳሽነት ብዙ ነገሮችን እንድናቅ ከ apprentice ም በመውጣት አንዳንድ ልምዶችን የተለያየ ድርጅት በመሄድ ውጤታማ ሆነን እንድንወጣ አግዞናል።
እንድንደራጅ ብዙ ጥረዋል። TVET ለራሱ ማለት ነው። እኛ የተማርነው እዚች ጋር መገናኛ ያለች ትንሽዬ ቦታ ናት። ትንሽዬ ተቋም አለች፣ እዚች ጋር ነው የተማርነው። በጣም ነው እስከ መጨረሻ ድረስ ደግፎናል እነሱ እንድንደራጅ ማለት ነው። አስተማሪዎች ከኛ ጋር ወደ ወረዳ እየሄዱ ወረዳ ድረስ እየሄዱ ነው እንትን ያደርጉብን። ለዛም ነው እኛም ተጠንክረን እንትን አላልንም። ከነሱ ጎን ከኛ ጎን ሆነው እነሱ እስክንደራጅ ድረስ ስራን እስክንጀምር ድረስ በጣም እየተባበሩ ነበር።
ከአንድ 4 አመት ይሆነዋል። ሀሳቡ ላይ ቀድመን ስለሰራንበት በትንሹ ጥናት ስለተደረገበት ይህን ስራ ለመስራት አንድ 4 ወር ምናምን ፈጅቶብኛል። ያው እገዛ አለው ኮንክሪት ምናምን ስለሆነ መጀመሪያ ግን ሀሳቡን ስሰራው ጭቃ ላይ ነው። ግቢ ውስጥም ጭቃ ምናምን ስላለ አንዳንድ ማቴሪያሎችም በቅርብም ከወደቀም ከዛም አድርገን ፌሮ ምናምን ተደርጎ እዛው ከውስጥ ጀምሮ ጠቅላላ እዚህ ደረጃ እስከሚደርስ 4 ወር ፈጅቷል። ብረቱ ያደረኩበት ዋናው ምክንያት እዛ በረት ያለውን ስሜት ያው ቄራን እዚህ እስከ ሀሳቡ እስከምኑ ያበሬው ያለው ትግል ውጣ ውረድ ሮብና አርብ ነው አርስቱ የሚለው ሙሉውን ሀሳብ እንዲይዝልኝ ነው፣ በትክክል እንዲናገር አድርጌ ነው ይሄንን እንደ በረት አድርጌ ይሄን ቦታ የሰራሁት። ሻኛውን መተለቁ የሰዎችን ከኛም ተነስቶ ይዞ የመጣው ኃላፊነት በአጋጣሚ የኔ በሬዎች ከሌላ ገጠር ሳይሆን እዚህ ከመጡ በኋላ ያለው የሚያሳዩት ትግል ውጣ ውረድ ሮብ አስገብተዋቸው አርብ ወደ እርድ በሚገባበት ሰዓት እስከ መጨረሻው የሚያደርገው ትግል ነው ይሄ ትንቅንቅ እና ያን ነገር ወደ ራስ ስሜት አምጥታ በጣም ብዙ ሀሳብ አለው። ይሄን በሬ ስሰራው በሬውን የመረጥኩት ማስበውን አንዳንድ ነገሮች ከራስ ጋር ያለ የሰዎችን ነባራዊ አንዳንድ ነገሮች ከተፈጥሮ ጋርም ያለው ነገር ቅርበት ስላለው የምኖረውም ቄራ ነው። ስወጣ ስገባ አያቸዋለሁ። እነሱም ከኛ ባልተናነሰ እንትን አላቸው፣ ትግል አላቸው እና በቀላሉ እነዚህን ግብአቶች በቅርጽ ባደርገው ብዬ አሰብኩ እና ቅርጽ መረጥኩኝ።
መስራት ስናስብ family ያችን ዋና መስራት ያሰብነው እንግዲህ ከብት እርባታን መርጠናል ለመስራት። ከዛ ከብት እርባታን ከጀመርን በኋላ እንግዲህ ለመጀመር መጀመሪያ ላይ ብዙ እውቀቶች ያስፈልጓል። ዝም ብለን እንደ ገበሬዎች፣ ገበሬ ስለ እንደ ክፍለ ሀገር ላይ እንዳሉት ዝም ብሎ እለት ለእለት ኑሮ ሳይሆን እንደ business፣ as a business እንዴት ነው መያዝ ያለብንን ማሰብ ጀመር። ማሰብ ከጀመርን በኋላ ብዙ አንዳንድ ጥናቶች ማድረግ ጀመር። ከዛ በተረፈ ደግሞ ያሰብነው ዋና ዓላማችን ትምህርት ስልጠና ያስፈልገናል። ስለ እንክብካቤያቸው፣ ስለ እያንዳንዱ ነገር በጣም ጥንቃቄ የሚፈልጉ ነገሮች ናቸው። ህይወት ያለው ነገር ነው። ስልጠና ትምህርት ይፈልጋል፣ እውቀት ይፈልጋል። እና ይህን እውቀት ስናስብ መጀመሪያ የቦሌ ቴክኒክና ሙያ ኮሌጅን ያሰብነው መሪ አካባቢ የሚገኘውን እነሱ ናቸው። እነሱን በምናማክርበት ሰዓት ስልጠና እንዳላቸው ነገሩን እና እነሱ በአራት ዘርፎች ላይ ያሰለጠኑን። በጣም ትልቅ ስልጠና የሰለጠን ነው።
በካይዘን ጠቅላላ እንግዲህ አሁን እዚህ የምታዩትን ንጽህና፣ የመኖ ብክነት እንዳይኖር፣ የምርት ብክነት እንዳይኖር፣ እንደገና ደግሞ የምርት ወተት ነው እኛ የምናመርተው፣ ወተታችን ሳይባክን ወደ ገበያ መቅረብ እንዴት እንዳለበት የመሳሰሉትን የያዘ ነበር የካይዘን ስልጠና። የካይዘን ስልጠና በጣም ጠቃሚ ነው ማለት ለስራ ብቻ ሳይሆን ለኑሮህም ለራስህ ማለት ነው manage ለማድረግ በጣም ጠቃሚ ነበረ። እንደገና ደግሞ ያው እንደምታውቁት እኛ የምንሰራው የወተት ከብት እርባታ ስለሆነ ወተት እንሸጣለን፣ መኖች ደግሞ እንገዛለን፣ ሰራተኞች አሉን፣ የሰራተኛ ደሞዝ ወጪ አለ እና የመሳሰሉትን እንዴት ወጫችን እንዴት ገቢያችን እንደምንይዝ እነሱ ነበሩ ስልጠና የሰጡን።
ማለት በቃ በሁሉም ነገር ነው እንትን ብለህ የምትወጣው። አንደኛ በእጅ ሙያ ነው የምትኖረው። ሁለተኛ ደግሞ በእውቀትም እኩል ከእነሱ ጋር ሆነህ ነው የምትወጣው። የፈለክበት ቦታ ሄደህ መስራት ትችላለህ። ምክንያቱም ሙያ ነው። ሙያ እስኪያዝክ ድረስ ለምሳሌ እኛ እየተማርንም እየሰራን ነበር፣ ሙያ ስላለን ማለት ነው። ተቀጥረን በግማሽ እየሰራን በግማሽ እየተማርን ነበር። ምክንያቱም ተፈላጊ ነው። በፈለግከው ለምሳሌ ሙያ ነው፣ የእጅ ሙያ ስለሆነ ማለት ነው። እኛ ግን የራሳችን ይሻለናል ስላለን እንጂ ተቀጥረህም አለ ነፍ ነው፣ ብዙ ነው። ምክንያቱም የቴክኒክና ሙያ የምትወጣው በተግባርና በእውቀት ነው። በሁለቱም ነው ይዘህ የምትወጣው። ከ TVET የሚወጣው ሁሌ ስራ ክፍት ነው። ሁሌ ከፈለክ ተቀጥረህ መስራት ትችላለህ። ኮንትራት መስራት ትችላለህ። የራስህን ከፍተህ መስራት ትችላለህ። ምክንያቱም ሰራተኛ መቅጠር አያስፈልግህም።
ስራ የመፍጠሩን እንኳን ሁኔታ አብዛኛው እንደውም TVET ላይ ያሉ ነገር ስራ የመፍጠር አቅም አለው ብዬ አስባለሁ። ምናልባት አብዛኞቹ ነገሮች እዛ ላይ ስራ እንዴት መፍጠር እንዳለብን ነገሮቹ በጣም በቀለለ መልኩ ነው የምንማረው እውነት ለማውራት ከሆነና ያንን ወደ ትግበራ ያ ሰው ነው የሚቀይረው ብዬ አስባለሁ። እውቀቱን ይሰጠናል። እውቀቱን እንዴት መሄድ እንዳለብንና እንዴት መስራት እንዳለብን መንገዱን ያሳዩናል። ያንን መንገድ ደግሞ እኛ የመጠቀም ግዴታ አለብን ብዬ አስባለሁ። ማለት ነገሮች ሁሉ አልጋ በአልጋ ይሆናሉ የሚል እምነት የለኝም። እንማራለን። በተማርነው መልኩ የራሳችንም ጥረት አለ። የራሳችን ስጠር ደግሞ ፈጣሪም ይረዳናል በማንኛውም ነገር ላይ። እና እንደውም አብዛኛው ጊዜ እንደውም እንዳልከው ከዩኒቨርሲቲም ከምንም ይልቅ ቴክኒክ የሚማሩ ሰዎች ስራን የመፍጠር ለስራ ለመፍጠር በጣም ቅርበት አላቸው የሚል እምነት አለኝ።
ቀጥታ ወደ ስራው ነው የሚገባው። እዛ የተወሰነ ነው እንትን ላይ የምናተኩረው እና ቀጥታ ወደ ስራው ስለሆነ የምንገባው በቃ ስራውንም ቶሎ የመልመድ ነገር ስለሚኖር ጥሩ ውጤታማ እንዲሆን አድርጎኛል በግሌ ማለት ነው።
እንደ እድል ሆኖ እዚህ እንግዶች ስለሚመጡ ሲያዩ ስራ ላይ እያለን የሚመጡ ነበሩ እና በአጋጣሚ ያውን ጥሩ ሰዓት ስለሆነ art ኡ ላይ በመንግስትም ደረጃ ያዩ ሰዎች እዚህ ግቢ ትታመናላችሁ ወይ እንዴት ነው ችሎታ ምናምን ስንባል ቀድመን አሳይተን ነበረ እየሰራን እያለ። እና ያው እንዳልከው ብዙ ብሩ ላይ አናተኩርም እኛ፣ ይዩን በስራ ነበረ የምንለው። አጋጣሚ እዚህ እየሰራን አዩን። ከውጭ የመጡ ሰዎች መጡ፣ በመንግስት ደረጃ የሚሰሩ ከሌላ department ነበረ pick የሚያደርጉት። አዩ፣ ዝም ብለው መለመሉን እየተማርን እያለ ከተመረቅን በኋላ እስካሁን ድረስ ስራ ላይ ነን ያለ ነው፣ እየሰራን ነው።
ደግሞ ብዙ ስራ እድል መፍጠር የሚችል ነው። እንደምናውቀው ሀገራችን ላይ ብዙ የስራ አጥ ብዛት አለን እና ይህንን solve ለማድረግ ስናስብ እንግዲህ TVET በጣም እኛ እንደ ቀልድ እናየዋለን እንጂ በጣም ትልቅ ሴክተር ነው፣ ራሱን የቻለ ትልቅ field ነው እና አሁን ላይ ወደ ዩኒቨርሲቲ እያደገ ነው ያለው። እና እንግዲህ ይህን ነገር ስናስብ እኛ startup business ኦችን የምመክረው ወደፊት ሀሳብ ላላቸው እንግዲህ የሆነ path ብቻ ተከትለን መሄድ አለብን ብዬ አላምንም። እና እንግዲህ ውስጣችን ያለው ነገር ሁላችንም ማነሳሳት መቻል አለብን እና እንግዲህ ሁላችንም ያለው ውስጥ passionate ሆነን ተነስተን መስራት መቻል አለብን ብዬ አምናለሁ። እንደኛ ሀገር context ስናየው ደግሞ እና TVET ደግሞ ለዚህ በጣም ትልቅ የጀርባ አጥንት ነው ብዬ አስባለሁ እንደኔ አስተሳሰብ። ለምን እውቀትን ውስጥ ያለውን skill እንዴት አውጥተህ implement ማድረግ እንዳለብህ በጣም ትልቁ ቦታ ነው እና ብዙ እንትኖችን ማፍራት የቻለ ነው። እንደምናውቀውም አይመስለንም፣ በጣም ገኖ አልወጣም እንግዲህ እንጂ በጣም ትልቅ እውቀት ያለው ቦታ ነው።
ይሄ የአስተሳሰብ ችግር ይመስለኛል እኔ የማስበው። ብዙ ጊዜ ቴክኒክና ሙያ የሚማሩ ሰዎች እንዳልከው ወይ ውጤት ማነስ ምናምን የሚገቡና በቃ የወረደ ተደርጎ የሚታሰብበት ነገሮች አሉ። በጣም ይሄ የተሳሳተ ነገር ነው። ምናልባት በደንብ እንደው ቢጠና ራሱ በእንደዚህ አይነት ነገር ውስጥ ያለፉ ሰዎች ናቸው በጣም ትልቅ ቦታ ያሉት እና ስኬታማም የሚሆኑት። እና ሀገራችን ላይ በተለይ እንደምታውቀው በ market ኡም ደረጃ አብዛኛውን እንዲህ ከትምህርት ጋር በተገናኘ ያው ትምህርት አይጠቅምም ማለት ሳይሆን በደንብ ነው የሚጠቅመው። ነገር ግን ከዛ ውጪ ያሉት በልምድም በተለያየ ነገር ላይ የኖሩ ሰዎች ውጤታማ ናቸው። ስራ ለመፍጠርም በጣም ለነሱ ቀላል ነገር ነው። ይሄንን ያመጡት ደግሞ በመስራታቸው ነው። በእንደዚህ አይነት ነገር ውስጥ በመሄዳቸው ነው። አብዛኛው እንደምታውቀው እዚህ ጋር ተመርተው የሚመጡት ከጃፓን፣ ከተለያየ ከፈረንሳይ፣ ከምናምን የሚመጡ መኪኖች ናቸው። እና ይህንን ነገር ሁሉ እዛ company ሳይሄዱ አገር ውስጥ ሆነው ይህንን ነገር መስራት ራሱ በጣም ትልቅ የሚጠይቅ እውቀት ነው። እውነት ለማውራት ከሆነ በወሬ ደረጃ ሳይሆን በተግባር ነው የሚያሳዩት የኛ ሀገር ባለሙያዎች። እና በጣም እኔ እንደኔ ለስኬትም በጣም ትልቅ ደረጃ የሚያደርስ ነው ብዬ አምናለሁ።
እዚህ ትምህርት ቤት በጣም ትልልቅ ሰዎች የተማሩበት ቦታ ነው። ግቢው ራሱ አስተማሪ ነው። ዛፉ ሳይቀር ሰዎቹም ያለው ውስጡ ውጣ ውረድም ከሌላ ቦታም ተመርቀው ስራም እያላቸው የሚማሩ ተማሪዎች አሉ እና ሙያ የሚሰጥ ነው። ተግባርነት በተግባር እኔ በራሴ ሳየው ከዚህ ወጥቼ 10 አመት ስራ ልምድ እንዳለው ሰው ነው ወጥቼ የሰራሁት። ነገሮች በጣም ያቀላል። እንደዛ ብቻ ሳይሆን ራሱ ግቢው የሚያስተምር ነው። ደግሞ የሚቀልድ ተማሪ የለም እስካሁን። ገብቶ የሚሰራ፣ ጠዋት ገብቶ ብርድ አይል ምን አይል ጠዋት ገብቶ ማታ የሚሰራ ነው ተማሪዎቹ ማቀው እና ፈልጎ የሚመጣበት ቦታ ስለሆነ የትምህርት ቤትን ነገር ያሟላ ነው።
ሰው በተፈጥሮ መታገስ አለበት በትምህርት ማለት ነው። በትምህርት ካልታገሰ ምንድነው የሚሆነው? በቃ ወይ ፊት ለፊቱ ያለውን ነገር ነው መስራት የሚችለው እንጂ ምንም የሚያውቀው ነገር ስለሌለ ማለት ነው። ስለዚህ ሰዎች ገብተው እንዲሰለጥኑና በተለይ በውስጥ ተነሳሽነት የሚፈልጉትን ትምህርት ቢማሩ ይሻላል። እንደው ተገደው ከሚሰሩ ይልቅ የሚፈልጉትን ስራ ውስጣቸው የሚፈልገውን ቢሰራ ውጤታማ ይሆናሉ። ከራሳቸውም አልፈው ለቤተሰብም ሲቀጥል ለሀገርም እያለ ይቀጥላል። ስለዚህ ከውጭም ሆነው ደግሞ ዝም ብለው ለሚያዩ ሰዎች አጫጭር ኮርሶችም ይሰጣሉ። እዛ ስለማይ ማለት ነው። አንዳንዴ እየሄድኩ ያለው አጫጭር ኮርሶች ስለሚወስዱ ስለሚሰጡ እዛ ሄዶ አጭሯንም ኮርስ ወስዶ በ apprentice ደረጃም ወደኛም ድርጅት መጥተው መስራት ይችላሉ። ከዚህም በፊት ተቀብለን እዚህ እያሰለጠንን አብቅተን የሄዱ አሉ። ራሳቸውንም ችለው የሄዱ ልጆች አሉና ውጭውን አይተው ገብተው ያልሰለጠኑ ሰዎች ገብተው ሰልጥነው በፍላጎታቸው ምርታማ እንዲሆኑ እመክራለሁ።
በቴክኒክና ሙያ ትምህርትና ስልጠና ዘርፍ ስኬታማ ከሆኑ እንግዶቻችን ጋር የነበረን ቆይታ ይሄንን ይመስል ነበር። በተለይ ከቅርብ ጊዜ ወዲህ በዚህ የትምህርት ሴክተር ላይ ሰፊ ስራዎች እየተሰሩ ይገኛሉ። ተማሪዎችም መርጠው እየገቡ እየተማሩ የስራ እድሎችንም እየፈጠሩ ይገኛሉ። ተመልካቾቻችን፣ የዚህ ሳምንት ቆይታችን በዚህ አበቃ። ቃልኪዳን ታደሰ አብሬያችሁ ቆየው። ቀጣይ ሳምንት እንገናኛለን። መልካም ሳምንት።